ጤና ይስጥልኝ። እንደምን ሰነበታችሁ? ደህና ናችሁ? የፍኖተ ርቱዓን መርሃ ግብር ተከታታዮች፣ በዘመድ ቲቪ በየሳምንቱ የሚተላለፈው መርሃ ግብራችን ነው። የፍኖተ ርቱዓን የተለያዩ ርዕሶችን ሳቀርብ ቆይቻለሁ። ዛሬ የማቀርበው ታሪክና ትርክት በአንድ ማህበረሰብ ፖለቲካዊና አስተዳደራዊ ሕይወት ላይ የሚያደርሰውን አዎንታዊና አሉታዊ ተጽዕኖ የሚመለከት ነው። ይሄ ርዕስን የመረጥኩበት ምክንያት በአሁኑ ጊዜ በኢትዮጵያችን እየተካሄደ ያለውም ጦርነት፣ ስደት፣ መፈናቀል፣ ግራ መጋባት እንዲሁም ደግሞ ይሄንን ነገር ለማቃናት ብለው የሚሰበሰቡ የፖለቲካና የተለያዩ ምሁራን ውይይቶችን በመከታተል ይሄን ርዕስ እንድመርጥ ሆኛለሁ። ሶስት ተከታታይ ክፍሎች ይኖሩናል ብዬ አቅጃለሁ። በመጀመሪያው አጠቃላይ የሆነ የታሪክና የትርክትን ፋይዳ በወፍ በረር ማቀርብበት ነው የመጀመሪያው። ሁለተኛው ታሪክና ትርክት እንዴት አድርጎ ወደ ፖለቲካ አንድ ማህበረሰብን ጠባይ በመቅረጽ ምን እንደሚያስከትል ወይንም ምን መልካም ነገር እንደሚሰጠን የምመለከትበት ክፍል ይሆናል። ሶስተኛ በአሁኑ ጊዜ ያለንበትን ሁለገብ መከራ እና ያን መከራ ለመቀልበስ የሚሰሩ ወገኖቻችን በፖለቲካው አንጻር አሁንም የዚህ የትርክቱን status quo አስጠብቀው ለመሄድ የሚፈልጉ ምሁራን ስላየሁኝ ወደ ንስሐ፣ ወደ መታረም፣ እውነት ወደ መናገር እና የሐሰተኛ ትርክት ያስከተለውን መከራ የምናርምበትን መንገድ የመነጋገር ምልክት ስላላየው ለዛም ግብአት እንዲሆን ውይይቶች በእውነተኝነትና በእውነት ላይ እንዲመሰረቱ፣ የሰው ልጅን ሰብአዊ ክብር ማዕከል እንዲያደርጉ፣ ፍትህና እኩል የመሆን፣ እኩል የመሆን ማለት በፍጥረት እኩል ነን፣ ግን በሀገር ባለቤትነት፣ በፖለቲካ ተሳትፎ ሀገሪቷ በምትጠይቀው ልንወጣው የሚገባቸው ግዴታዎች እና ከሀገሪቷ ልትሰጠን ከሚገባቸው አቅሙ አንጻር እኩል የምንሆንበት እነዚህ ነገሮችን ማዕከል ያደረገ በእውነት ላይ የተመሰረተ ትርክትን ወደ ቦታው የመመለስ፣ ሐሰትን የማረም ነገር እንግዲህ እንዲያስቡ ነው ተወያዮቹና ፖለቲከኞች። ስለዚህ እሱን ለመነጋገር ነው የመጣሁትና በርዕሱ እንደምታዩት ታሪክ፣ ትርክትና የፖለቲካ ቁማር በኢትዮጵያ ክፍል አንድ ነው። ታሪክና ትርክት እንደ መድኃኒት ወይስ እንደ መርዝ ነው የተጠቀምንበት ያለ ነው? ሁለቱንም መሆን ስለሚችል የኢትዮጵያን የውድቀት መንስኤዎችም ስናይ ወይንም የእምርታ ዘመኗን ስናይ ምን አይነት ትርክት ወይንም narration ይከተሉ ነበረ? አሁን ምን ስለተረክን ነው እንዲህ የሆንነው የሚለውን ሰው እንዲያሰላስል፣ እንግዲህ አድማጮች እንድታሰላስሉ እና ትርክቶች በሐሰት፣ በጎጂነት፣ በከፋፋይነት፣ ጥላቻን በመዝራት ሲመጡ አንድም ቀን ሳያድሩ ምላሽ እንዲያገኙ፣ ትውልዱን ሳይመርዙት መልካም ሲሆኑ እንዲስፋፉ እንዲጠነቀቁና ማነው ብዙዎች እንዲሰሟቸው፣ እንዲያዳምጧቸው፣ እንዲመረምሯቸው እና መልካም ጥቅም ላይ እንዲያውሏቸው ሁላችንም እንድንተባበር ነው። በዚህ ኃላፊነት እንድንወጣ ነው። ሰዎች የታሪክና የትርክት ሁኔታ በሐሰት እና በክፋት መስመር ሲሄድ በሚፈጥሯቸው መከራ በአሁኑ ጊዜ ጦር ሜዳ ናቸው። ብዙ ሰው እየሞተ ነው። ብዙ ሰው እየተፈናቀለ ነው። ብዙ ሰው ከትምህርት ውጪ ነው። ብዙ infrastructure ፈርሷል። ጎረቤት ለጎረቤት አይተማመንም። ማህበራዊ መዋቅራችን ተዳክሟል። ሃይማኖት የፖለቲካ መሳሪያ ሆኗል። በሀገር ውስጥ በህቡዕ የሚደራጁና ከውጭ ጋር ተሰናስለው ነባሩን እምነት፣ ነባሩን ባህል፣ ነባሩን እድር፣ ነባሩን እቁብ፣ ነባሩን አንድነትና የንግድ ትስስር ሁሉ የሚያፈራርሱ ውጭ ገብ እምነቶች ሀገሪቷን ወረዋታል። ስለዚህ ስለ ታሪክ ማውራት እና ትርክት ማውራት መልካም መስሎ ስለታየኝ ነው። አንድ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣ መምህር ግርማ ባቱ የኢትዮጵያ ቤተክርስቲያን ታሪክ ከጥንት እስከ ስድስተኛው ክፍለ ዘመን ቅጽ 1 በሚል መጽሐፋቸው ስለ ታሪክ ምንነት አትተዋል። በእውነት እሱም መጽሐፍ እንግዲህ መጽሐፉ ተለቅ ያለ ነው። መልክ ያለ መጽሐፍ ነው። ትልቅ መጽሐፍ ነው። ይህንን መጽሐፍ የተመለከትኩ ነውና መግቢያው ላይ የሚለው ነገር አለው እና እሱ በጣም አበረታታኝና ሁላችንም ይህን መጽሐፍ ብናነብ፣ ስለ ታሪክና ስለ ትርክት ብንጨነቅ፣ ጭንቀታችንም ሰውን ማዕከላዊ፣ የሰውን ደህንነት፣ የሰውን ሰላም፣ የሰውን ፍቅር፣ የሰውን አንድነት እና የነገውን ትውልድ ደግሞ ውህደት ታሳቢ ያደረገ አሁን ካለው ተቃራኒ፣ አሁን ደግሞ መለያየት፣ ቂም፣ ቁስል መፈለግ፣ በሐሰት እንኳን ቁስል ባይኖርም ቁስል አለ ብሎ እሱም በምስልም በሐውልትም በዘፈንም በፖሊሲም አጠናክሮ እዚህ ጋር ሲሰብሩን ሰበርናቸው፣ እዚህ ጋር ቆመን ነበር፣ ጥለውን ነበር፣ ጣልናቸው የሚሉ፣ ሀገር እንመራለን የሚሉና ኃላፊነት የማይሰማቸው ክፋትን የሚመሩ ሰዎች ይህን ሁሉ ድፍረት ያገኙት የሐሰት ትርክታቸውን አጠናክረው አብዝተው ወደ መጽሐፍት፣ ወደ ሐውልትና እሱን በሃይማኖት ደረጃ የሚቀበል ትውልድ መፍጠር በማቻላቸው ስለሆነ ክፉ ትርክት ውሎ እንዳያድር መልካሙ ደግሞ ከፍ እንዲል የመስራት ስራ ያስፈልጋል። እንዲህ ይላሉ መምህር ግርማ ባቱ። ታሪክ ብዙዎች ከሚያስቡት በላይ ከሰዎች ማንነትና ከነገ ትልም ጋራ የተገናኘ በመሆኑ፣ ታሪክ ብዙዎች ከሚያስቡት በላይ ከሰዎች ማንነትና ከነገ ትልም ጋር የተገናኘ በመሆኑ የአጻጻፍ መንገዶቹንና ተያያዥ ነገሮችን ለማጤን ሲባል ነገረ ታሪክ የሚል ሰፊ ማዕቀፍ ይዞ ቀርቧል ይላሉ። ይመስል ነገረ ታሪክ ራሱ የታሪክ ምንነት ነው። ስለ አንድ ጉዳይ መተረክ ሳይሆን ለምን ይተረካል፣ እንዴት ይተረካል፣ ከየት መጥቶ ይተረካል፣ እንዴት ይረጋገጣል፣ እንዴት ይተላለፋል የሚለውን ሁሉ የሚያይ በመሆኑ ነገረ ታሪክ በሚል ዘርፍ ቀርቧል ይላሉ መምህር ግርማ። በኢትዮጵያ ታሪክ ውስጥ የሚስተዋሉ ችግሮችን ለማስቃኘት ሲባልና ችግሮቹን ስረ መሰረት ለማግኘትም ጥንታዊት ኢትዮጵያ ከሮምና ከግብፅ ጋር የነበራት ግንኙነት በተለያየ መንገድ በዚሁ መጽሐፍ ውስጥ ተገምግሟል። ተመልከቱ ርቀቱ በጥንታዊ ኢትዮጵያ በጥንታዊያኑ ትላልቅ ሀገሮች በሮም በግብፅ ጋር ያለን መስተጋብር የእኛን ማንነትና የቆምንበትን ሁኔታ ያሳያል። የዛን ዘመኑን የዛ ዘመን ጥንካሬያችን ጠንካራ ከተባሉት ከዓለም ሀገራት ጋር የነበረ መስተጋብር በምን ስነ ልቦና፣ በምን መንግስታዊ ስርዓት፣ በምን የህዝብን የሚያሳትፍ ትርክት፣ በምን መዋቅርና ስልት ላይ የቆመ ህዝብ ቢኖረን ነበር ከሮም ከግብፅ ወይንም ከሌሎች ጋራ የምናደርጋቸው መስተጋብሮች ተተርኮ የተገኙት ብሎ የዛን ዘመናችንን ጥንካሬ እናይበታለን። በዛ ዘመን የተሸነፍንበት፣ የወደቅንበት፣ የደከምንበት ሁኔታ ካለ ደግሞ በምን ትርክት፣ በምን እምነት፣ በምን ሁኔታ፣ በምን መዋቅር፣ በምን ስርዓት ላይ ቆመን ነው የተሸነፍነው ብለን ስለምናይበት እነዛ ረጅም ታሪኮች ሁሉ እናያለን ይላሉ መምህር ግርማ። የዛሬን አያደርገውና ዛሬ አንድ የጎሳ ነፃ አውጪ ነኝ ብሎ አንድ ነጠላ ዲግሪ አንጠልጥሎ ወጣቶችን አስከትሎ በካድሬ አዳራሽ ታሪክ ፈብርኮ የፈበረከው ሳይንሳዊ እንዲመስል የኢትዮጵያ ጠላቶች ዩኒቨርሲቲ ሄዶ ጆርናል እያሳተመ ጆርናሉን እኛም በሚጠሉንና ኢትዮጵያን በዘር በሃይማኖት ከፍለን እናጠፋለን ብለው ወስነው በተነሱ ለተነሱበት ግብ ደግሞ ትምህርት መሳሪያ ባረጉ ሰዎች እና ሊቃውንት የ journal review ወይንም ግምገማ እኛን በሚያጠፋ እንግዲህ የተገመገመ ፕሮፌሰር የተባሉ ሰዎች የለቀለቁት የእውነት የ universal knowledge የዓለም ሁሉ አቀፍ እውቀት ላይ የተመሰረተ ሳይሆን አንድን ጎሳ ማዕከላዊ ያደረገ ወይንም የሁለቱን ወይ ሶስቱን ጎሳ መርዛማ መጻሕፍቶች እጅግ ተጽፈዋል። ዛሬ ጥንካሬያችን ሳይሆን ድካማችንን እየፈለጉ፣ መልካም ስራችንን ሳይሆን ሳናውቅ እርስ በርስ የተበዳደልነውን በዛ ዘመን ያጠፋነውን ጥፋት በዚህ ዘመን ሚዛን ለማየት የሚሞክሩ፣ ምንም መስራት የማይችሉ፣ የተሰራውን ብቻ የሚተቹ ምሁራን ስላጋጠሙን ይህ መጽሐፍ ያነሳሁት መጽሐፍ እጅግ ጥሩ ራስን ማያም መጽሐፍ ሆኖ አግኝቼዋለሁ። በእውነት በኢትዮጵያ ቤተክርስቲያን ውስጥ ባለው ጥንታዊ የትምህርት ስርዓት ሀገርን ማትረፍ የሚያስችል ስራ መስራት እንደሚቻል ማየትና ማሳየት አስፈላጊ ነው የሚል statement ም በዚህ በመግቢያው ገጽ 35 ላይ አስቀምጠው ታገኛላችሁ። ስለዚህ ጥንቃቄ የሚፈልግ፣ ለጥፋትም ለልማትም የሚውል መሆኑን ያሳያል። ኢትዮጵያን ጠልተው የነበሩ፣ ኢትዮጵያን ለመስበር ሞክረው ያልተሳካላቸው የውጭ ሚሽነሪዎችና ተጓዦች የጻፉትን እንደ ዋቢ አድርገው እነሱን የተከተሉ ኮሚኒስት ታሪክ ጸሐፊዎችም በርዕዮተ ዓለማቸውና በአብዮቱ ወይንም ባላቸው የፖለቲካ ርዕዮት ግብ አንጻር ታሪክን ለዛ ግብአት አድርጎ ለመጠቀም ብዙ ሰርተዋል። በዛ ምክንያት የኛ ታሪክና ትርክት ከእውነት እየራቀ የፖለቲካ መሳሪያ እንዲሆን እየተደረገ የካድሬ መጫወቻ፣ በተለይ የጎሰኞች መጫወቻ ሆኗል። እና አንዳንድ ታሪኮች ይላሉ እሳቸው ሲያስቀምጡ፣ የሚመቻቸውን ገጸ ባህሪ ባለፈው ታሪክ ውስጥ ለማስቀመጥ ድንጋይ ይፈነቅላሉ። የሚመቻቸውን ገጸ ባህሪ ባለፈው ታሪክ ውስጥ ለማስቀመጥ ድንጋይ ይፈነቅላሉ። ምሳሌም ይሰጣሉ። እንደዚህ ይላሉ። ስለ እውነታ ያነሱና ታሪክን መማርና ማወቅ ለብዙ ነገር ይጠቅማል። መጀመሪያ የድንቁርና ዕውርነት ዓይን ይከፍታል። ሁለተኛ ሰው የእግዚአብሔርን ሁሉን ቻይነት፣ የፍጥረቱንም ብዛትና የልዩ ልዩ ወገንንም አይነት፣ ዓለምንም ታላቅነትና ስፋት ያይበታል ሲሉ የታሪክ ባለሙያ ግዛው ዘውዱ እንዳስቀመጡት ደግሞ ታሪክ መጻፍ ማለት ያለውን ስራ፣ ለዛሬው ያደረገውን አስተዋጽኦ በማህበራዊ ነክ ሐልዮት፣ በአሃዛዊና በሌሎችም የምርምር ዘዴዎች በመጠቀም ለእውቀቱና ለወደፊቱ የፖለቲካ ተግባርና ውሳኔ የሚያገለግል መሰረት እንዲጥል አድርጎ መሰነድ ነው ይላሉ። እኛስ የምንሰንደው ያለውና ተሰርቶ ያደረውን አገር በማፍረስ አዳዲስ ትናንሽ ሪፐብሊኮችን መፍጠር ነው። ለዚህ ገብረ ኪዳን ደስታን ከትግራይ፣ እዚህ ኦሮሚያ ደግሞ እነ አሰፋ ጃለታን፣ በእስልምና ስም የሚለቀልቀው አህመዲን ጀበልን፣ እነ ዶክተር ማን ናቸው የሚባሉ ሰሞኑን በከፍተኛ ደረጃ ጽንፈኛውን ዋሃቢዝም ለመከላከል የሚሰራው ማን ነው ስሙ? ጠፋኝ ስሙን፣ ተውት፣ ታውቁታላችሁ በሚዲያ ስለምታውቁት። እና ለወደፊቱ ነው ወይስ አዲስ ሀገር፣ አዲስ ሁኔታ፣ አዲስ status ለመፍጠር ነው? ለእርቅ ነው ለጦርነት ነው የሚለውን እውነታ፣ የታሪክ እውነታ ሆኖ ሳለ ታሪክ ሁሌም እውነታን ብቻ ተመርኩዞ ስለማይጓዝ ሰዎች ለጥቅማቸው ስለሚያጣምሙት አደጋ ያመጣል ነው። የታሪክ ጸሐፊም የማይጠበቀውን አሉታዊ ዓላማ ይዞ ሊነሳ ይችላል። ጸሐፊዎች የማይጠበቀውን አሉታዊ ዓላማ ይዞ ሊነሳ ይችላል። የነገሮች ፍቺ ባለን ወይም በያዝነው ርዕዮተ ዓለም፣ world view ወይም ማያ የምንለው የሚወሰን ስለሆነ የአንድን ታሪካዊ እውነታ ትርጉም ፋይዳና ለመጪው ጊዜ የሚያስተላልፈውን መልእክት ሰዎች በተለያየ መንገድ ሊመለከቱትና ሊፈርጁት ይችላሉ ይላሉ መምህሩ። በአንዳንድ የኢትዮጵያ ታሪክ ሁኔታዎች ውስጥ ለሀገራቸው ታላላቅ ውለታ የዋሉ ነገስታት፣ መሪዎች ሲብጠለጠሉ፣ ያልተገባ ስምም ሲሰጣቸው ማስተዋል የተለመደ ነው በኢትዮጵያችን። እንዲሁም ሌሎች ደግሞ የሚመቻቸውን ገጸ ባህሪ ባለፈ ታሪክ ውስጥ ለማስቀመጥ ድንጋይ ይፈነቅላሉ። ግራኝ አህመድን በመቀደስ፣ ሀገር የሰሩትን አጼዎችን በማርከስ የራሳቸውን ገጸ ባህሪ ለመፍጠር የሰሩ በቤተ መንግስትም ያሉ፣ በቤተ እምነትም ያሉ፣ ዩኒቨርሲቲም ውስጥ ያሉ፣ በስደት በሌላ ሀገር ዩኒቨርሲቲም ያሉ ሰዎች አግኝተናል። ሐሰት እያመረቱ አሁን ለሚፈሰው ደም ግብአት ያቀበሉ ማለት ነው። እና ይሄንን የመምህራችንን መጽሐፍ እንድታውቁት ባጭሩ ካነሳው እኔ ወደ ዛሬው መርሃ ግብሬ እገባለሁ። ሰዓት ለመቆጠብ እና የእናንተንም ጊዜ ለመቆጠብ ብዬ የማረጋቸው ማስታወሻዎችን ዝም ብዬ በራሴ ከተናገርኩ ብዙ ጊዜ 2 ሰዓት ይሄን ያህል መናገር ስለምገባ ቀለል ባለ መንገድ እንድንነጋገር ማስታወሻዎችን አደራጅቼ ከሱ ተነስቼ ነው እንግዲህ የምንነጋገረው ነው ማለት ነው። ታሪክ ማዛባትና አደጋው ነው ንዑስ ርዕስ ብናደርገው፣ አደጋውን ብናይ ተጨንቀን እንጠብቀዋለንና ነው። እንግዲህ በብዙ መቶ ዘመናት ባለው የዓለም ታሪክ እያንዳንዱ ሀገር እና ዓለም ደግሞ በጋራ መስተጋብር ታሪክ አለው። አሁን መንፈሳዊ ታሪክ ላወራ አይደለም። እሱ መጽሐፍ ቅዱስ ይነግረኛል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ አምላክ ሰው እስከሆነበት እና የሚመጣውን እንኳን ተንብዮ በታሪክ ላይ ሄደን የሚመጣውን የምንጠብቅ ነው ያኛው መንፈሳዊ መንገዳችን። ስለ ዓለማትና ስለ ዓለማችን፣ ስለ ስነ መንግስትና ስለ ህዝባችን ስናወራ ከዛ ከዋናው ከመነሻችንና ከመጨረሻችን ከሆነ ህይወታችን ጋራ የሚጋጭ፣ እኛን ደግሞ ከዛ ዘላለም ህይወት የሚያወጣን ህይወት እንዳይኖረን ታሪክን ለዛ እንዲህ ተሸንፎ ራሱን እንዲያስተካክል፣ የወደፊቱም ቢሆን ለዛ ለእግዚአብሔራዊ መንገድ ራሱን እንዲያስተካክል በዛ ማያ ነው መልካም ክፉ የምንለው ማለት ነው። እኔ እሱን ልል አይደለም። በአሁኑ ጊዜ ነገረ መለኮትን ላመጣ ሳይሆን በተግባር በዓለም ላይ የሆነውን ታሪክ ሲዛባ የሚያስከትለውን ለማንሳት እንዲመቸኝ በዚህ በክፍል አንድ ምሳሌ የተወሰኑ ምሳሌዎችን ከዓለም ታሪክ መዛባትና ያስከትለውን አደጋ ባጭር ባጭሩ በወፍ በረር አነሳለሁ ማለት ነው። ይህን ዝግጅት የምትከታተሉ ሰዎች ከዚህ በፊትም እንደምለው ዝግጅቶቹን መከታተል፣ መተቸት፣ መጻፍ፣ መልእክት መላክ፣ ለሌሎች ማጋራት እና ፍኖተ ርቱዓንንም subscribe በማድረግ አገልግሎቱን እንድናስፋፋ መራዳት፣ አባል መሆን፣ ይሄን ይሄን ሁሉ በማድረግ አገልግሎቱን እንዲደገፉ በአጋጣሚ ጠይቃለሁ። እንግዲህ በብዙ መቶ ዘመናት በመላው ዓለም ታሪክ ተዛብቶ ለስልጣን ጥቅም ላይ ውሏል። ለፖለቲካ ስልጣን ማህበረሰብ ማንነት፣ ነባር ማንነቱን ለማስቀየርና የፖለቲካውን ስልጣን ለማዝለቅ ሲባል ታሪክ ማዛባት ስራ ላይ ውሏል። አንዳንድ ጊዜ ደግሞ ነባሩን መንግስት ለመለወጥ የሚፈልጉ የተደራጁ አካላት ነባሩን ትርክት በማዛባትና በማስጠላት በነባሩ ትርክት ተቀባይነት ምክንያት ስልጣን ላይ ያለውን ስርዓት ለማስወገድ ሰርተዋል። ሰዎች ትርክትን በማዛባት ጦርነት ለመቀስቀስ ተጠቅመውበታል። ሰዎች ትርክትን አንድን ህዝብ ከእምነት ለማስወጣት ጥቅም ላይ አውለውታል። ይሄ በኢትዮጵያ በጣም የተለመደ ነው። በተለይ በኦርቶዶክስ አንጻር ጽንፈኛ ዋሃብያና የዘር ነፃ አውጪዎች፣ የብልጽግና ወንጌል አቀንቃኞች ተባብረው፣ ቀደም ሲል ህወሓትና ኦነግ ተባብረው፣ ከዛም በፊት ደርግ፣ ከዛም በፊት የኤርትራ ገንጣዮች የኢትዮጵያን ታሪክ ከ3000 ዓመት ወደዚህ ወደ ቅርብ ጊዜ ወደ ጣሊያን አገዛዝ በድውይ በማድረግ በመሸብሸብ ትርክት ፈጥረዋል። ስለዚህ ትርክት ሀገር ለመገንጠል፣ ሀገር ለማጽናት፣ ህዝብ ለማስማማት፣ ማንንን ለማስቀየር፣ መንግስት ለመለወጥ፣ ህዝብን ከአንድ እምነት ለማስወጣት ስራ ላይ ውሏል። ትርክትና የነገረ መለኮት ትምህርት ወይ ኑፋቄ ተጋግዘው ህዝብን ከእምነት ማስወጣት ችለዋል። እንደ ሂትለር አይነቶቹ ዘር ለማጥፋትም ተጠቅሞበታል። አሁንም በኢትዮጵያ ዘር ለማጥፋት ጥቅም ላይ እየዋለ ነው። ትርክት መጽሐፍ ተጽፎለት፣ ሰራዊት ተዘጋጅቶለት፣ ሐውልት ቆሞለት፣ መዋቅር ተዘርግቶለት ዘር ለማጥፋት ውሏል። አንዳንድ ምሳሌዎችን እናንሳ ከሀገራችን ውጭ ያሉት። የጥንት Roman Empire ፕሮፓጋንዳ ብትመለከቱ የሮማ ነገስታት የሚያካሄዱት ትርክት ከዛ በፊት የነበረ፣ ከነሱ ከነገስታቱ በፊት የነበረውን አሁን ላለው ንጉስ ፍላጎትና መከበር ወይም እስከ መመለክ ለመድረስ እንዲመች ተደርጎ ያለፈውም ይዛባል። አሁንም ያን የተዛባ የሚመስል ነገር ለማንበር በፖለቲካ ስልጣን ስርዓት ስራ ይሰራል። ራሳቸውን በመለኮታዊ ደረጃ በህዝቡ ውስጥ ለማስቀመጥ ብዙ ስራ ሰርተዋል። ለምሳሌ አውጉስቶስ ቄሳር የእርሱ ስራዎችና ድሎቹ የሚባል በሐሰት ትልቅ ስራ ተሰርቶለታል፣ ይታወቃል። Res Gestae Divi Augusti፣ እንግዲህ በትክክል ብዬው እንደሆነ አላውቀውም። The Deeds of the Divine Augustus ተብሎ በድንጋይ ሰሌዳዎች ሰዎች ድንጋይ ጠርበው ያልሰራውን ሰራ እያሉ ተርከውለታል። በህይወት እያለ ተርከውለታል። ከሱ በፊት ከነበሩት ወይ ከወላጆቹ ወይ ከቤተሰቦቹ ደግሞ እሱ ምን ሰራና እንዳይባል መሰረት ፈልገውለታል። እሱ ራሱ ነው ያሰራው ይሄ። ስለዚህ ታሪክን አጣሞ አዲስ ትርክትን መፍጠር ስልጣን ላይ ከመኖር እስከ መመለክ በሚያደርስ መሳሪያ ይሆናል ማለት ነው። ስለዚህ ትርክትን በቀላሉ ማየት የለብንም። ሰሞኑን በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ላይ የተነሱት በሚዲያ የሰማችኋቸው ሰዎችም ያ ባለፉት 50 ዓመታት ሲተርኩት የነበረውን ሐሰት የሚያነቃንቅ ድምፅ በማሰማታችን ደንግጠው ሊገለበጥ ነው ያቆምነው ሐውልት ብለው የሐሰት ሐውልት ተረባረቡ። እነዚህ የተረባረቡትን ታስታውሳቸዋላችሁ፣ እንዳልቀላቅል ብዬ ነው እንጂ በሁለተኛው ዓለም ጦርነት ተሸንፎ ግንቢ ሆስፒታል ውስጥ ከትሞ ኦነግን እስከ መውለድ የደረሰው የጀርመን ክርስትና ዘረኝነትና ሐሰትን የሚፈቅድ ማለት ነው። ሁለተኛ፣ በዓለም ላይ ጽንፈኝነትን በመዝራት፣ የሐሰት ትርክትን በመዝራት ዓለምን ሁሉ ለመውረስ የሚሰራው የግብፅ እስላም ወንድማማቾችና የአብዱል ወሃብ አስተምሮ ጥርቅም ልጆች የሆኑት የአልቃይዳ፣ የአይሲስ፣ የዳኢሽ፣ የቦኮ ሐራም፣ የአልሸባብ አድናቂ የሆኑ ግራኝ አህመድን ቀድሰው አጼዎቹን አርክሰው ነባሩን እስልምና በእነሱ መልክ አቅርበው ከክርስቲያን ጋር አጋጭተው ኢትዮጵያን ችግር ውስጥ ለመክተት የሚሰሩት ጽንፈኛ ዋሃብያዎች። ሶስተኛ፣ በሐሰት ትርክት አእምሯቸውን የታጠቡ ሴኩላሪስቶችና በዘር ያበዱ፣ ለ50 ዓመት ሙሉ የዘር ፖለቲካ ውስጥ የኖሩ ጎሰኞች፣ እነሱን የሚያስተባብረው የብልጽግና ወንጌል በቅዠት ውስጥ የሚያኖር፣ ሰውን እየገደለ ችግኝ የሚያደንቀው የብልጽግና ወንጌል አስተባብሯቸው በቀጥታ በነባር ትርክትና ታሪክ ላይ ሲዘምቱ አይታችኋል። ይሄ አሁን የተፈጠረ አይደለም፣ ድሮም አለ። በዚሁ በሮም ውስጥ ሌላ ትርክት እንዴት እንደተጠቀሙበት ስናይ ታሲተስ የሚባል ታሪክ ጸሐፊ ስለ ኔሮን እና የኔሮን የጢቤሪዮስ ታሪኮች ብሎ ያዘጋጀው መጽሐፍ አለ። እዛ መጽሐፍ ውስጥ እንዴት አድርገው ነገስታት ፍርሃትን በመፍጠር፣ ነባሩን በማጠልሸት፣ አዲሱ ልዩ የማይገኝ የማይተካ፣ እነሱ ራሳቸውን የማይተኩ ለማስመሰል ነው። የማይተካ አስመስለው ይሄን አውቆ የተናገረ ሰው አሳደውና ገለው እንዴት ታሪክን ጠምዝዘው አዲስ ትርክት ፈጥረው እንደተጻፈላቸው ይነግረናል ታሲተስ። ከሞታቸው በኋላ በረጅም ጊዜ በተቃረመ ደካማ መረጃ ላይ ተወስነው፣ ማን ነው፣ በዛ መረጃ ተደግፈው ሰዎች ምን ያህል ታሪክን እንዳጣመሙ፣ ምን ያህል የሐሰት ትርክት እንደፈጠሩና እውነተኛ ታሪክ እንኳን በመዝገብ እንዳይገኝ እንደደከሙ ያሳያል። ከዛ በኋላ እንኳን ስለነሱ ሲጻፍ እንደገና ጸሐፊዎቹ በነበራቸው ማያ ወይንም world view የተነሳ ያን ስህተት ከማረም ጎን ለጎን ሌላ ደግሞ ትርክት ፈጥረው ሌላ ታላቅነት ለመፍጠር ሲሉ ወይንም በሌሎች ላይ ባላቸው ጥላቻ እና የበቀል ስሜት ታሪክን የሐሰት ትርክት አድርገው እውነተኛውን ሐሰት አድርገው ደግሞ ጽፏል። ስለዚህ vicious circle ነው ማለት ነው። Vicious circle። ከዚህ በፊት ተናግሬ አውቃለሁ። የአሰፋ ጃለታ መጽሐፍ አንዱ chapter ላይ ወደ 100 የሚጠጋ ዋቢ መጽሐፍ አለ። እሱም በዝርዝር ተከትዬ ስመለከተው 97% የራሱ ጽሁፎችና የኦነግ ጽሁፎች ናቸው። ሐሰትን የሆነ ቦታ ቁጭ ቁጭ ያደርጉና እየተጠቃቀሱ ሳይንሳዊ እያስመሰሉ ይገነቡታል። ይሄ በ50 ዓመት የተገነባ የሐሰት ካብ ነው። ኢትዮጵያ ውስጥ አሁን ደም እያፈሰሰ፣ በሽተኛውን ሁሉ ለስልጣን እያበቃ፣ የሐሰት ሐውልት እያቆመ፣ ሌላውን እያሳደደ፣ ከተማ እያፈረሰ፣ የታሪክ አሻራ እየደለዘ፣ በኮሪደር ልማት ምክንያት ብዙዎችን ጎዳና ላይ እየጣለ ያለው ይሄ ትርክት ነው። ሁለተኛው ምሳሌ የስፔን አርማዳ በመባል የሚታወቀው በ1588 አካባቢ ወረራ ነበር እና ኢንግላንዶች ወረዋቸው ነበር። ኢንግላንዶችን መከተ። ይሄንን ምን አድርጎ ተረከው? No፣ እንትኑን ገለበጥኩት። እንግሊዞችን ወረረ በ1588። እንግሊዞች መከቱት። እንግሊዞች እንግዲህ አናሳ ናቸው፣ ልብ በሉ፣ በቁጥር ከስፔን ትልቅ ሀገር ጋር ሲወያዩ። ትክክለኛ የመጀመሪያ ነው። እንግሊዞች ብዙ የመርከብ የጦር መርከብ ኃይል አላቸው። Navy በጣም ሰፊ የሆነ በዓለም የሚያስፈራ navy አላቸው። ያን navy ይዘው መጥተው ብዙ መርከብ ወይንም የጦር ሰራዊት የሌለው፣ የባህር ላይ የጦር ሰራዊት የሌለውን ስፔንን ወረሩ። ስፔኖች ቀድመው እቅዱን አውቀው ስለነበረ የተለያየ የውሃ ቦታ ጫፎች ላይ ተቀምጠው ይህን ግዙፉን ከተለያየ አቅጣጫ በመምታት አሸነፉት። እንግሊዞች ተሸነፉ። ግዙፉ በትንሹ ተሸነፈ። አሁን ይሄ እውነት ነው፣ ታሪክ ነው፣ ይጻፋል። ይህን ታሪክ ግን ስልጣን ላይ ያሉ ሰዎች ምን አደረጉት? በስልት ነው ያሸነፍነው ብለው አይደለም የሚጽፉት። እኛ ልዩ ነን፣ እኛ ተአምራዊ ነን፣ ግዙፉን የእንግሊዝ navy ያሸነፍነው እኛ መሪዎቹ የተለየን የማሰብ ችሎታ ስላለን ነው ብለው ተረኩና ስልጣናቸውን ለማቆየት በዘር ለማወራረስ በዚህ ትርክት ቅመምነት ደግሞ ከካቶሊክ ወጥቶ ወደ ፕሮቴስታንት መኮብለል የጀመረውን ደግሞ ወደ ካቶሊክ መመለስ። ምክንያቱም ገዢዎቹ ያኔ ካቶሊክ ስለነበሩ የካቶሊክን ብሔራዊ ኩራት አድርገው ማቅረብ ጀመሩ። ያን ጦርነት ራሱ ብዙ ስራ ሰሩበት፣ የሃይማኖት ስራ ሰሩበት፣ ስልጣን ለማቆያ ሰሩበት፣ እንግሊዞችን ለማሳነስ ሰሩበት፣ ፕሮቴስታንትን ለማዋረድ ሰሩበት። ትርክት ተጠምዝዞ ተጠምዝዞ ብዙ ነገር ይሰራል ማለት ነው። ለምሳሌ ያህል እነዚህ ሁለቱ ቢበቁን ወደ 20ኛው መቶ ክፍለ ዘመን ወደ እኛ ብንመጣ የናዚ ጀርመንን እናነሳለን። ሂትለር አንድ ትርክት አዘጋጀ። ይሄ Operation Himmler በመባል ይታወቃል የታሪክ መጽሐፍ ውስጥ፣ ወይንም Himmler Operation Conserve ይባላል። የመዳን ወይንም ምንድነው conserve ማለት ማቆየት፣ ማዳን ኦፕሬሽን ይባላል። ይህን ኦፕሬሽን ሂትለር ፖላንድን ለመውረር በሐሰት የፈጠረው አንድ ትርክት ነበር። አንድ የፖላንድ ወታደር የራሳቸውን የጀርመንን አንድ ወታደር ይረሽኑና ሂትለሮች የፖላንድ ወታደርን ዩኒፎርም አልብሰው በጀርመን ሬዲዮ ጣቢያ አካባቢ ይጥሉትና ተኩስ ይከፍታሉ። እዚህ አስክሬን ላይ መሳሪያ አስይዘው፣ እንግዲህ የሚፈነዳ ነገር ሁሉ አስይዘው ይመስለኛል። ተኩስ ከፈቱ በኋላ ሰው ሲሰበሰብ ዜና ይሰራሉ። የፖላንድ ወታደር ሰርጎ ገብቶ ጀርመን ውስጥ ጀርመንን በመድፈር ሬዲዮ ጣቢያውን ሊያጋየው ሲል ተገደለ የሚል ትርክት ፈጠሩ። ይሄ ሁሉ ውሸት ነው። እቺን ብቻ ተጠቅመው በ1939 ዓመተ ምህረት ፖላንድ ወረሩ። እቺ የሐሰት ትርክት ሁለተኛውን የዓለም ጦርነት አስጀመረች።
ታሪክና ትርክትን ዝም ማለት በጣም አደገኛ ነው። እነ አብዱል ጀሊል፣ እነ አህመዲን ጀበል፣ እነ አሰፋ ጃለታ፣ እነ መምህር ገብረ ኪዳን፣ ማን ናቸው? የትግራዊ መምህር ገብረ ኪዳን አለ ሐሰት የሚተርከው፣ እና ሌሎቹ ሐሰት ተራኪዎች የሚያመነጩትን ትርክት በዝምታ መመልከት በጣም አደገኛ ነው። በጣም አደገኛ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጎሳ ፖለቲካን ተከትለው የጎሳ ቤተ ክህነት ለመፍጠር የተንቀሳቀሱ ከጳጳስ እስከ ዲያቆንና እስከ ምዕመን ድረስ እንቅስቃሴያቸው በሐሰት ትርክት፣ ፖለቲካው ባዘጋጀው በሐሰት ትርክት ላይ ተመስርተው በኢአማኒ በሆነውና በስስታም አእምሯቸው ላይ ተደግፈው ቤተክርስቲያን ላይም የሐሰት ትርክት ማመንጨት ጀመሩ። የኩሽ ህዝብን ትጸየፋለች፣ ኦሮሞን እንዲህ አድርጋለች፣ ትግራይ ሲወረር አላወገዘችም፣ ሰይጣን ይሻለናል ብለዋል። አሁን የትርክት ነው። ጳጳሳቱ ከህወሓት ከሚገዛን ሰይጣን ይሻለናል ብለው አንድ ሰው አለ። ያለበት አውድ ምንድነው? ምንም አይታወቅም። ብቻ ይችን ወስዶ ለህዝቡ መጋትና ጥላቻን ፈጥሮ መንበረ ሰላማ የሚባል የህወሓት መንበር መፍጠር ነው። ትርክት ወዲያውኑ ወደ action የሚገባው ምክንያቱም የፖለቲካ ድጋፍ ስላለው ማለት ነው። እና ወንድሞች፣ ማንም ሰው የሐሰት ትርክትን ታግሶ ማደር የለበትም። መራዥ ነው፣ መራዥ ነው። ሶቪየት ህብረትም አንድ ምሳሌ አለ። ሊዮን ትሮትስኪ የሚባል፣ ያኔ የሌኒን የትሮትስኪ የተለያየ ጭቅጭቅ ባለበት የኢህአፓው ዘመን ሰው ይሄን አጥንቶታል፣ እኛ ባንደርስበትም። ትሮትስኪ የሚባለው እንግዲህ በጣም ጎበዝ ይባላል። በአብዮቱ ሚዛን ነው። እኔ ጉብዝናው ምን እንደሆነ አላውቅም። ምክንያቱም ነገስታቱን ፈጅቶ ቤተክርስቲያን አጥፍቶ የመጣ አብዮት ስለሆነ እሱን ጎበዝ ነው፣ ጥሩ ነው የሚሉት የዚህ አይነት ገድሎ ሀገር የመቀየር ጠባይ ያላቸው ጎበዝ ይበሉት፣ ግን ለወቅቱ ለጥፋቱም ቢሆን ስልት የነበረው ከሌሎቹ አጥፊዎች የተሻለ አዋቂ እንደነበረ ይተረካል። ትሮትስኪ ማለት ነው። ስልጣኑ ተንሸራቶ ልክ ስታሊን እጅ ሲገባ ትሮትስኪ ታዋቂ ስለነበረ ስልጣን ያጣውን ሰውዬ image ወይንም ምስል ተክለ ሰውነት በመፍራት የእሱን ማጠልሸት፣ የእሱን ልክ አሁን ኦነግና ህወሓት ተባብረው 50 ዓመት ሙሉ ሚኒሊክ ላይ በመዝመት ሚኒሊክ ያሸነፋቸውን ላኪዎቻቸውን ያስደሰቱ እንደሚመስላቸው ማለት ነው። እንትን ስትሄዱ፣ ትግራይ ስትሄዱ ሙዚየም ውስጥ የሚኒሊክ ፎቶ የለም። የኢትዮጵያ ነገስታት ተደርድረው ሚኒሊክ የለም። ለምን ስትሏቸው አይ ሊታደስ ወጥቶ ነው ይሏቸዋል። ከሀገር መሀል ሄዳችሁ ከጠየቃችሁ ግን የለም። ምክንያቱም ትውልዱን መቅረጽ የፈለጉት ሚኒሊክና አማራ ጠላታችሁ ነው ብሎ ማስተማር ነው የፈለጉት። ይሄን አድርገውታል። ሐውልት የሚባለውን የመቀሌን ቦታ ስትጎበኙ የሆኑ ረጃጅም ጠመንጃዎች አሉ፣ ፎቅ አለው የሐውልት ቦታ እዛ ሙዚየም አስጎብኝቶ ሲጨርስ ምን ይላቸዋል ሰውዬው? እነዚህ ጠመንጃዎች እኮ ሚኒሊክ ከጣሊያን ተቀብሎ ኤርትራን የሸጠባቸው ጠመንጃዎች ናቸው ብሎ ይተርክላቸው። እንግዲህ ይሄ ከብት አልቆባቸው ቢገፉ ሙሉን ኢትዮጵያ ሊያጡ እንደሚችሉ ታሪኩ እንኳን ነግሮናል። እሱን ክደው አሁን ለሚሰሩት ወንጀል ምክንያት ለማግኘት የሆኑ ጠመንጃዎች አስቀምጠው ሚኒሊክ በእነዚህ ጠመንጃዎች ኤርትራን ሸጠ ብለው ይነግሯቸው። ይሄ ትርክት በሻዕቢያም በህወሓትም የተቀነቀነ፣ ኦነግ ተቀብሎት ሚኒሊክን ጠላት ያደረገ፣ በጋራ አሁን ለሚካሄደው ፍጅትና መለያየት ምክንያት የሆነ ነው። ትርክትን ውሎ ማሳደር በጣም አደገኛ ነው። ጠማማ ትርክት። ትርክት ሰውን የሚሰበስብ፣ ይቅርታና ምሕረትን የሚያወርድ፣ ለእውነት የሚያቆም፣ ፍትህ ወደ ፍትህ የሚመራ፣ በመረጃ ላይ የተመሰረተ ሲሆን ህይወት ይሆናል። ያለዛ መርዝ ነው። የኢትዮጵያ ውስጥ ያለው ትርክት መርዝ ነው። ስለዚህ ስታሊን ምን አደረገ? ትሮትስኪን በአጠቃላይ ህይወቱ በሙሉ እንዲጠለሽ ካደረገ በኋላ፣ ሰውየው ሸሽቶ ከተሰደደ በኋላ እንኳ በህይወት ኖሮ ምስክር እንዳይሆን ወደ ላቲን አሜሪካ ድረስ ሄደው በመጥረቢያ ገለውታል። ከዛ በፊት ያሉ ታሪኮች ስታሊን ከወደዳቸው ውጪ በራሽያ ታሪክ እንዳይጻፍ፣ በሶቪየት ህብረት እንዳይነገር ታሪክ ማጽዳት ተሰርቷል። በዚህ በሁለተኛ ዓለም ጦርነትም እንደዚሁ ተሰርቷል። የሁለተኛ ዓለም ጦርነትም በደሎችና ግፎችን ማጽዳት የሚል ዘመቻ አድርገው ጀርመኖች ራሳቸውን ከወንጀለኝነት ለማዳን ከድል በኋላ Clean Wehrmacht ወይንም ከወንጀለኝነት ማንጻት የሚባል ትርክት ዘረጉ። ይህም ማለት ነው ወንጀለኛ እንዳይሆኑ ምን አሉ? መደበኛው የጀርመን ሰራዊት ከገዳዩ የሂትለር ልዩ ሰራዊት ይለያል ብለው እንዳይጠየቁ ነፃ ለማውጣት ያን ሁሉ እልቂት የፈጸሙ ሰዎችን በትርክት ለማጽዳት ሰርተዋል። ዓላማው ሰራዊቱን ለማቆየት እና ከህዝቡ ጋር ሲቀላቀል የስነ ልቦና ችግር እንዳያጋጥመው ከተጠያቂነትም ነፃ ለማድረግ ለማስመለጥ ተብሎ የተዘጋጀ ትርክት ነው። ትርክት ለመልካምም ለክፉም ይሆናል ማለት ነው። ፍትህ ለመደበቅም ፍትህ ለመቅበርም ይሆናል። በኢትዮጵያችን እንደሚደረገው ወለጋ ጽንስ ሆድ እየቀደድክ ከመቶ ምናምን ዓመት በፊት ምኒልክ እጅ ቆረጠኝ ትላለህ። የተቆረጠው ሰውየውን ቆራጩን በህይወት በሌሉበት በህይወት ያሉ ሰዎችን ታገዳድላለህ። ስለዚህ ትርክት በጣም አደገኛ ነገር ነው። እውነት እንኳ ቢሆን በትምህርት አውድ የሚከራከሩበት፣ ትላልቅ ሰዎች ከዛ ምን እንማራለን የሚሉበት እንጂ በ social media በካድሬ አዳራሽ እና ለህዝብ በሚደርስ ጽሁፍ እየለቀለቁ ህዝብን የሚያፋጁበት አይደለም። ይሄ ልማድ በቻይናም አለ። እንግዲህ ቻይናውን ብናነሳ ትንሽ ከምዕራባውያኑ ትርክት ሊፈጥሩት ከፈለጉት ምንድነው ፒዮንግያንግ ነው ጁንፑንግ ነው። አንድ አደባባይ የዛሬ 30 40 ዓመት ይመስለኛል ተማሪዎች ተሰብስቦ በጣም የተገደሉበት አደባባይ፣ ያን ግድያ ሀገሩ ውስጥ ወጣቶች እንዳይዘከሩ፣ መጽሐፍ ላይ እንዳይጻፍ፣ ለልጅ ልጅ እንዳይተላለፍ አድርጋ ቻይና ከልክላለች የሚል ታሪክ የማጽዳት ስራ መሰራቱን ያሳያል ማለት ነው። ብሔራዊ አፈና፣ ከፋፋይነትን፣ ተቃዋሚዎችን ለማሳጣት፣ ለምሳሌ እኔ ከአንድ ጎሳ ከመጣው እኔን በግሌ ሰውን በመርዳትም ይሁን በመበደል በምችልበት ስልጣን ወይንም አቅም ወይንም እውቀት ከደረስኩበት ጊዜ ጀምሮ ያለኝን ታሪክ ፈልፍሎ እኔን ተጠያቂ ከማድረግ ይልቅ የኔ አያቶች የሰሩትን ፈልጎ እኔ በአሁኑ ጊዜ ለሀገሬ ለወገኔ ስልጣን አግኝቼ እንዳልሰራ ለማድረግ ታሪክን ከዘሬ ወይ ከጎሳ አገናኝተው የሚያመጡት ኢትዮጵያ ውስጥ እንዳለው ትርክት ነው ማለት ነው። የኢትዮጵያን አንድነት ከሰሩት የሚኒሊክ ራሶች አንዱ ራስ ጎበና ዳጬ። ኦነጎች ሲነሱ ኢትዮጵያ ማፍረስ ይፈልጉ ስለነበረ የፈጠሩት ትርክት ነፍጠኛን የተጠጋ ኦሮሞ አብሮ በድሏል ብለው ጎበና የሚባለውና ሚኒሊክ የሚባለውን ስም በኦሮሞ ዘንድ እንዲጠላ ቀንና ሌሊት ሰሩ። ቀንና ሌሊት። ሰላሌ አሁን መከራ የሚቀበለው፣ የሚፈናቀለው፣ ከሌላ ቦታ የመጣ ሰው በባህሉ ማያሱን እንዲሰፍርበት የሚደረገው፣ በስሙ የሚነገደው ህዝቡ ራሱ ጎበና ጎበኒዝም ተብሎ እንዳይደራጅ፣ ፈጽሞ እንዳይደራጅ፣ አንደኛ ኦርቶዶክስ መሆኑ እና ትርክት አደገኛ ነገር። ራሽያ በአሁኑ ጊዜ እንግዲህ የሶቪየት ህብረት ጊዜ የሰሩ ግፎች፣ አስቀያሚ ነገሮች በአሁኑ ልጆች አእምሮ ተቀርጸው እንደገና ህዝብ እንዳያውኩ በተገደበ ሁኔታ እንዲዘገብ አድርጋለች የሚባል ነገር አለ። ይሄ ትርክትን ለጥፋት ወይንም ብንተርከው የሚጎዳን ተብሎ የሚመረጥበት ማለት ነው። ከዛ ይልቅ የራሽያ ብሔርተኝነት፣ አርበኝነት፣ አንድነት የሚያጠናክሩ ትርክቶችን ማጉላት ነው እነ ፑቲን የሚፈልጉት። ይሄ ደግሞ ትክክል ነው። በአሁኑ ጊዜ የከበባቸውን የኔቶን ሁሉ የሚወጡት በዚህ ትርክት በእምነታቸው በታሪካቸው የጸኑ ወጣት ተመራማሪዎቻቸው፣ ሳይንቲስቶቻቸው፣ ወታደሮቻቸው፣ መሪዎቻቸው በዛ ትርክት አንድነት ተገንብተው ነው። አፍራሹን ብቻ ቢያካሄዱ ኖሮ እንኳን ጠላት ከውጭ መጥቶ እንደ ኢትዮጵያ ጠላት ሳይመጣበት የሚፈርስ ሀገር ይሆን ነበር። ስለዚህ ትርክት አስፈላጊ ነው ማለት ነው። አሜሪካንን ስታዩ የዚህ ቀይ ህንዶች ፍጅት ያደረጉት የባሪያ አሳዳሪ ግፍ እንዲወራ አይፈልጉም። ወደፊት እኒ ብለው ያን ትርክት አስቀምጠው ወደፊት ይሄዳሉ። በዓለም ላይ እንግዲህ የምትፈጥራቸው አጠቃላይ ጣልቃ ገብነት፣ በአሁኑ እዛ ዲሞክራሲ ያደርጋለሁ ብላ የምታደርገው ጦርነት፣ ይሄ ሁሉ እንዲተረክ አትፈልግም፣ በሚዲያም በምንም። ይልቁኑ ዲሞክራሲ ለማስፈን ሰብአዊነት፣ humanitarian intervention ይሉሃል። ሰብአዊ ጣልቃ ገብነት ስሙን ያሳምሩና እሱ ራሱ ስሙ ራሱ ትርክት ነው። ስሙ ትርክት ነው። አሰያየሙ፣ የድርጊቱ አሰያየም ትርክት ነው። ስለዚህ ትርክት ጥንቃቄ የሚፈልግ ማለት ነው። ስለዚህ በ1619 ፕሮጀክት እንግዲህ ያደረገችው የባሪያ ስርዓት ዙሪያ ይሄ ሁሉ ተቃዋሚዎች ትርክቱን ከሚያራግቡ በባህላዊ አርበኝነት እንዲተኩት፣ ለምሳሌ የአሜሪካ እርስ በርስ ጦርነት የነበረ ጊዜ እንዴት አድርገውና አብርሃም ሊንከን ሌሎቹ ተዋጊዎች ሰውን እንዴት መልሰው አንድ እንዳደረጉ፣ እንዴት ታላቅ ሀገር እንደገነቡ፣ ይሄንን ጥሩ ጥሩ ነገር በመተረክ ያለፈው ውሃ አይታፈስም ብሎ ወደፊት በመሄድ መልካም መስራትን ደግሞ አሜሪካኖቹ ያሳያሉ በተወሰነ ደረጃ። ይህ እንግዲህ የልዩነት ትርክት ሳይሆን የአንድነት ትርክትን ይሰራሉ ማለት። የኛዎቹ ደግሞ ተቃራኒ ብሔራዊ የምክክር ኮሚሽን ብለው ያቋቁሙና የመለያየት ስራ፣ ነጠላ ትርክት ነው፣ የሰሜን ነው የተተረከው፣ አዲስ እንፈጥራለን። እንደሱ አያስኬድም። ያለውን ትርክት አድርጎ እዛ ላይ መጨመር፣ የጎደለውን መሙላት፣ ያም የሁላችንም ነው እንደማለት ምክክር ብሎ የጥል ጉባኤ ያደርጋል። በባንዲራም በቀን አቆጣጠርም በፊደልም በቋንቋም። አሁን ሰሞኑን አንድ ይሄ ዋቢስቱ የሚለው ግዕዝ በአማራ ክልል ሊሰጥ ነው ሲሉት አብዶ ሊሞት፣ ኢትዮጵያ አረብ ሊግ ሆና አረብኛ ትማር እያለ ነባሩ የኢትዮጵያ ታሪክ የተጻፈበት ፊደል በአማርኛ ለምን ይጻፋል ብሎ ካልተሰቀልኩ ይላል። የትርክትን ጥቅም የገባው ግን evil የሆነ ሰው መልካሙን ትርክት ሲዋጋ ታዩታላችሁ። አያችሁ። ስለዚህ ትርክት በፖለቲካ፣ በማህበራዊ ግንኙነት፣ በእምነት፣ በሀገር ምስረታ፣ በሰላማዊ ሽግግር፣ በመንግስት ጽናት ውስጥ ሁሉ ቦታ አለው እና እውነትን፣ ሰብአዊነትን፣ አንድነትንና ፍቅርን ማዕከል አድርጎ ትርክትን ሁል ጊዜ እየተከታተሉ የተዛባውን ማስተካከል፣ የጎደለውን መሙላት፣ የጠመመውን ማቃናት ይፈልጋል እንጂ እንዲመረዝ ማድረግ መፍቀድ አያስፈልግም። ኢትዮጵያ ስትመለከቱ ደግሞ ከነዚህ ሁሉ ሀገር ተለይታ እንግዲህ ብዙ ሺህ ዘመን ያላት ነው ብለናል። የሺህ ዘመናት ታሪክን ውድ የሆነ እሴት ኦነግ፣ ህወሓት፣ ሻዕቢያ ከውጪ በሚሰጣቸው አመራር ወደ 150 የቅኝ ገዢዎች ካፈሩበት የምኒልክ ዘመን ማስጀመራቸው ምን ያህል የውጭ መሳሪያ እንደሆነ ያሳያል። ታሪክ ማን ነው እድሜው 100 ነው ያለው? ማን ነው 150 ነው ያለው? ማን ነው 200 ነው ያለው? ማን ነው 400 ነው ያለው? ማን ነው 1000 ብቻ ነው ያለው? በመጽሐፍ ቅዱስ የዛሬ 5000 ዓመት የተዘገበው የእስራኤል መሬት ዛሬ ተጠቅሶ አይሁዳውያን የሚሰፍሩበት ከሆነና የአባቶቻችን የዳዊትን ርስት እናስመልስ ካሉ፣ ያ ታሪክ ከሰራ እና ህጋዊ ከሆነ ህወሓትና ኦነግ 150 ብቻ ላይ አምጥተው ያስቀመጡት ለምንድን ነው? ለምን ወደ ግራኝ ዘመን በፊት አለን? ለምን ከኦሮሞ migration በፊት አለን? ለምን ከዘመነ መሳፍንት ወደዛ አንሻገርም? ለምን ከዛጉዌ dynasty አናልፍም? ለምን አክሱምን ጥለን ወደዛ አንሄድም? ለምን ታሪክን ከዛ አምጥተን ከዛሬ አሰናስለን የነገ ልጆቻችንን መንገድ ለምን አንሰራም? ለምንድን ነው ጠላት በአድዋ ካፈረበት ዘመን አካባቢ ጀምሮ ታሪክ የሚተረከው ለምንድን ነው? ለዛውም አሸናፊውን ትርክት ለምን ጠሉት? እነዚህ ሰዎች ተልከው ነው፣ ኢትዮጵያዊ ስላልሆነ። በነገራችን ላይ አንድ ጥናት ላይ፣ ጥናቱን መጥቀስ አልችልም፣ ግን ፈልጋችሁ ታገኙታላችሁ። በኢትዮጵያ የነበረው የዛሬ ስንት ዓመት የነበረው literature፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክንያት ስለ ኢትዮጵያ የተጻፈውና የነበረው literature፣ በግዕዝ የነበረው literature ብቻውን በመላው አውሮፓ ካለው literature ይበልጣል። እና አብዱል ጀሊል እሱን ፊደል አትማሩ የሚሉት ለዚህ ነው። በአረብኛ የእሱን የአልሸባብና የቦኮ ሐራም incubator የሆነውን ፈልፋይ የዋሃቢዝም ትርክት፣ ደሴቲቷ ሰምጣለች ብሎ እሱ የተረከውን ታሪክ መገልበጥ አዲስ መጽሐፍ የሚሉት አላቸው። Thesis፣ antithesis፣ synthesis አድርገን ገልብጠን አዲስ ሀገር እንፈጥራለን፣ እናጠፋቸዋለን።
ስለዚህ ትርክት ቀላል አይደለም፣ የመኖር ያለመኖር ጉዳይ ነው። በቀላሉ እንዳትመለከቱ። ስለዚህ የፊደል፣ የ literature፣ የባህል፣ የቋንቋ genocide አሁን በአብይ አህመድ እና በህወሓት የሚካሄድብን የትግራይን ህዝብ አስተሳሰብ፣ ሃይማኖት፣ ከሌላው ህዝብ ጋር የነበረውን መስተጋብር ሁሉ ደምስሰው ከጎረቤቶች ጠላት እንዲሆን አድርገው ትርክት የሰሩ ሰዎች ምን ያህል ኢትዮጵያን እያፈረሱ እንደሆነ ያሳያል። ሰሞኑን እንኳን በዚህ ምንድነው ለኢትዮጵያ ሰላም ብለው የተሰበሰቡት መሀል አንድ ሰው፣ ስሙ ምን ማን ነው? አባይ ነው የሚባለው፣ ስሙ ትክክል ካልሆንኩ አላውቅም። እኔ ከኢትዮጵያ ልውጣ ልግባ እያልኩ እኮ ነው አለ። ተመልከት። አሁን ይህ ሰውዬ እድሜው ምናልባት ከኔ ያንስ ይሆናል አላውቅም፣ 50 ቢሆን የተወለደው በዚሁ በሐሰተኛ ትርክት ዘመን ስለሆነ ኢትዮጵያ ልውጣ ልግባ የሚል scenario ነው የሚያቀርበው እንጂ ከፍ ብሎ አሁን ያለንበትን ሁኔታ ማን አመጣ፣ ማን አስከተለ፣ የዘር ህገ መንግስት ማን ጻፈ፣ ሀገርን በጎሳ የከፋፈለ ማን ነው፣ ጦርነቶችን ሁሉ ያስጀመረውና እየፈጸመ ያለው ማን ነው፣ ያ ማን ነው ብለን የለየነው አካል፣ ድርጅት፣ መሪ ምን አይነት አስተሳሰብ አለው፣ ይሄን ክፉ ትርክት ለምን መረጠና ለዚህ መከራ ዳረገን፣ ማን ላከው፣ የማን አጀንዳ ነው የተሸከመው ብሎ አይመረምርም። አሁን በተገኘበት ያስብና ኢትዮጵያዊ ለመሆንና ላለመሆን ገና አልወሰንኩም ይላል። ለምን? የዚህ ትርክት ሰለባ ስለሆነ ማለት ነው። የትርክትን አስፈላጊነት በዚህ እንማራለን። ይሄንን የፊደል ማጥፋት ስራ ይዘው ለምሳሌ የኦነግ ኦሮሙማው ቡድን የኩሽና የሴም ትርክትን ይተርካል። እነ ሰሜኖቹ ሴሞች ናቸው፣ እኛ የኩሾች ህዝቦች ሀገራችን ነበር፣ እነዛ መጤ ናቸው ይላል። Exactly ይሄ ከናዚና ከፋሽስት ትርክት የተወሰደ ነው። አይሁዶች ክፉ ናቸው፣ እኛ ምርጥ ዘር ነን እንደሚለው ሂትለር እና ከጸረ ኦርቶዶክስ ክርስትና ኃይላት ጋር ተባብረው ይሄን የኩሽና የሴም ትርክት ከተረኩ በኋላ ኦርቶዶክስ የሴሞች ነች፣ የኩሽ ጠል ነች፣ የኩሽ ህዝብ ተጸያፊ ነች የሚለውን ትርክት ይጨምሩበታል። ደግሞ በእምነት side ለማጥቃት ማለት ነው። ተመልከቱ፣ ፖለቲካውና ሃይማኖቱ ትርክት ያቀናጃል። ለዚህ ነው ኦርቶዶክስ ከወለጋ፣ ከአርሲ፣ ከባሌ፣ ከሐረር የሚጠረገው፣ ቤቱ አዲስ አበባ የሚፈርሰው። ከዛ ይመጣና ደግሞ እና አህመዲን ጀበል team የዘመን አቆጣጠሩ ሂጅራ ይሁን ዓመተ ምሕረት ማለት እኛን ሞራላችንን ነካን ይላል። ከዛ ዓመተ ምሕረቱ በኢትዮጵያ ቤተክርስቲያን በኩል የመጣብን ነው፣ እንዳይሻገር ወደ ትውልድ መንግስታዊ እንዳይሆን ሰንበት የሚለው አስጠልቶናል ይላል። ሳንጠላው እኮ መኖር እንችላለን። ሳንጠላው፣ ሳንጣላ፣ ትርክት ሳንቀይር argue አድርገን ይሄ ለዚህ ያስፈልጋል፣ ሂጅራው ለዚህ ያስፈልጋል፣ ሰንበት እንደዚህ ከሆነ እንዲህ ሌላ ደግሞ ያስፈልጋል። እንደዚህ መሆን የሚፈልግ ሰው አለ፣ ህዝብ አለ እንላለን። ካለ ተውሰን ከሌላ አጀንዳ ይዘን ካልመጣን እውነት ከሆነ ይሄን እንላለን። እነዚህ ትርክቶች ተቀናጅተው ነው የጅምላ ፍጅት እና በዶዘር ሰው መቅበር፣ በዶዘር ሰው መቅበር፣ አሰፋፈር ለመቀየር ኮሪደር ልማት እያሉ ሀገር ማፍረስ፣ የቡና መሬት መንጠቅ፣ በአንድ ቀን 1700 ሰው ጌራ ጅማ ቡና መሬታቸውን ነጥቀው አንድ የሆነ ሰው ሞተ ተብሎ እና ያ ሁሉ ሰው ነው የገደለው ተሰልፎ አንድ ሰው በአንድ ሰው ነው የሚሞተው። ወንጀለኛውን ፈልጎ በፖሊስ ህግ እንደማውጣት እቺ ትርክት ምን ሆነች? ሊያጠፉት ሲተርኩበት የነበረውን ህዝብ መሬት ቀምተው አሳደዱት። ተመልከቱ። እና ትርክትን ለመቆጣጠር ብዙ አካላት ለምን ይፈልጋሉ ስንል ከላይ ያልነው ነገር ይመጣል ማለት ነው። ለስልጣን ስለሚጠቅማቸው፣ ስልጣናቸው ለማጽናት ስለሚበጃቸው፣ አዲስ identity ወይንም ማንነት ለመፍጠር ያለሙ አካላት ሰውን ከነባር ማንነቱ ለይቶ አዲስ ማንነት ለማልበስ ስለሚጠቅማቸው። እንግዲህ ታሪክ ማዛባትና ትርክት መቆጣጠር ዓላማው ስላለፈው ጉዳይ መጨነቅ አይደለም፣ ወይንም ድሮ የተጎዱ ሰዎች ልጅ ልጆችን ለማስካስ አይደለም። ምኒልክ እከሌ የሚባለውን ሰው እጅ ቆረጠ። እጅ ስላልነበረ የወለዳቸው ልጆች ድሃ ሆኑ።
ድሃ ብቻ ሳይሆን የስነ ልቦና ጉዳት ደረሰባቸው። በዛ ምክንያት የልጅ ልጆቻቸው እንዲህ አይነት ጠባይ አላቸው ብለህ በሳይንስ ብናጠናውና ያ ትርክት እውነት ቢሆን እነዛን ልጆች እንዴት እንካሳቸው ነው መልሱ የሚሆነው እንጂ የምኒልክ ዘርና ዘር ማንዘር ማጥፋት አለ። ትርክትን እውነተኛ ትርክት ላይ አሁን ባልኩት መንገድ ለ healing፣ ለመዳን፣ ለመፈወስ ይሰራል እንጂ ሚኒሶታ፣ ጀርመን ምናምን ቁጭ ብለህ መጽሐፍ ቅዱስ edit እያደረክ መርዝ እየረጨ ሰላምን አታመጣም፣ አይሆንም። ኢላማ የተደረገው ማህበረሰብ ግድ ሲሆንበት ይቆጣል። ያን ጊዜ ጥፋትን በጥፋት መመለሱ ስለምንገባ ይጎዳናል። ስለዚህ ዓላማው የክፉ የትርክትን ማዛባትና የመቆጣጠር ዓላማው የፈቀዱ ግቡ ነው። ቅድም እንዳልኩት ወንጀሎችን እነዛ ሐሰት የሚተርኩ ሰዎች ራሳቸው ወንጀላቸውን ለመቅበር የሚሄዱበት መንገድ፣ የፖለቲካ ግቦቻቸውን ያሳካሉ፣ economic ግቦቻቸውን ያሳካሉ፣ ወንጀሎቻቸውን ይቀብሩበታል። ለፍትህ እንዳይቀርቡ ትርክቱን አሁን የሚሰሩት ወንጀል በትርክቱ መሰረት ተሰርቷል ያሉትን እያካካሰ ነው በሚል ነው ግድያውን በቡልዶዘር መቅበሩንም ማፍረሱንም የቀጠሉበት። ስለዚህ ትርክትን መቆጣጠር ዓላማው ግፍ ለመስራትና ወንጀልን ለመሰወር ነው። አሁን ኢትዮጵያ ውስጥ የሚካሄደው የብልጽግናም የኦህዴድና የኦነግም የህወሓትም ሌሎቹ የትርክት ሩጫ፣ የውሃቢስቶቹም የትርክት ሩጫ እስከዛሬ የሰሩትን ግድያ፣ ማፈናቀል፣ ነውር፣ ሐሰት እንዳይወጣ ትርክቱን ለመቆጣጠር ነው ቀንና ሌሊት social media ላይ የሚጮሁት። ስለዚህ ትርክት ቀላል አይደለም ወዳጆች፣ እየናቃችሁ አትተዉ ማለት ነው። ለአድማጮቼ የሆነ ሰው ሲዋሽ ንቃችሁ እንዳትተዉት። በተለይ በዚህ በቴክኖሎጂና የ social media ዘመን አንድ ቦታ የተቀመጠ ነገር ብዙ ቦታ ደርሶ ስለሚያውክ፣ ጋዜጠኞች ደግሞ ሆነ ብለው ሐሰት እውነትን አጣመው ሲያቀርቡ በፍጹም የለም ብሎ እውነት መናገር፣ ሐሰትን ተርኮ ከማሸነፍ እውነት ተናግሮ መሸነፍ ይሻላል። አንዳንድ ሰው ሐሰት ለምንድን ነው ሐሰት የፈጠርከው ብዬ አንድ ሰው ጠየቅኩት። አይ ያው እንዲህ ሐሰትም ካልጨመርንበትማ እንዴት አድርገን ጠላቶቻችን እናሸንፋለን? ባሸነፍ ብንሸነፍ መከራ ብንቀበል ይሻላል። ያ በሐሰት የምናሸንፈው መሸነፍ backfire ያደርጋል። ምላሹ መጥፎ ነው። ለልጆቻችን ሐሰት እናስተምራለን። የእውነት ታሪክ መጻፍ አንችልም። ስለዚህ ከሐሰት መራቅ ያስፈልጋል። ስለዚህ እያንዳንዳችን ኃላፊነት ሐሰትን መርታት፣ በቡድን እሳቤ ባርነት፣ በዘር በጎሳ ተሸንፈን ተደልለን ለኛ ጎሳ ይጠቅማል ለኛ ፓርቲ ይጠቅማል ብለን የኛ ምሁራን ያመነጩትን የሐሰት ትርክት ማባዛት የለብንም። እንደ ሰው እግዚአብሔርን ፈርተን ለሕሊናችን ቆመን እውነትን የገባንን ያህል መስራት ነው። ሌላው ኢትዮጵያ ውስጥ የሚካሄደው የሐሰት ትርክት የአዳዲስ የጎሳ ማንነቶችን ኦሮሙማ ከእስልምናም ከክርስትናም ይበልጣል ብሎ ሽመልስ አብዲሳ እንደነገረን እንደሱ አይነት መጀመሪያ በቅዠት ደረጃ ከዛ እውን የሚሆን ሐውልት የሚሰራለት foundation የሚቋቋምለት፣ አሁን ለዚህ ለማን ነው ዋቆ ጉቱ ለሚባለው ስንቱን እያረደ ስንቱን ገደል እየከተተ የጎባ ሆስፒታል ይመስክር በአንድ ቀን ስንት ሰው ሲያሳርድ እንደነበረ፣ ያንን መንፈስ glorify በማድረግ በማወደስ ትውልዱ ያን ጠባይ እንዲወርስ foundation የምናቋቁምለት፣ እንደሱ ክፉ ያልሆኑትን መልካም ሲሰሩ የነበሩትን እነ ታደሰ ብሩን ደግሞ በውሸት ለአንድ ጎሳ ቆመው እንደነበር አስመስለው በውሸት ትርክት እኮ አደገኛነቱ ይሄ ነው። ታደሰ ብሩ ሲሉ ትሰማላችሁ። No, he has never been ጎሰኛ ሆኖም አያውቅም። ጥያቄዎቹ ሁሉ ስለ መማር ነው። ኦሮሞ ይማር ካለ በአማርኛ ይማር ነው። እንዳውም ጭራሽ ይህን ሐሰት ፈብርከው ከሂትለር በተማሩት፣ ከናዚ ከፋሽስቶች በተማሩት ትምህርት ፈብርከው ግርማ ብሩን እንኳን የዚህ ወንጀላቸው አካል ሊያደርጉት ብዙ ደክመዋል። ብዙ ደክመዋል። አሁን በህይወት ያሉ የግርማ ብሩ ዘመዶች ይመስክሩ።
በስማቸው እንዴት እንደሚነገድ። ቢሞቱ ግን የጀጋማ ኬሎን ስም አያነሱም። ለምን? ጀግናው ኢትዮጵያዊ ስለነበረ። ኢትዮጵያን ከመጥላታቸው የተነሳ ጃጋማ ኬሎን አያነሱም። ጎበናን ስሙን ያጠፋል። ለምን? ወንጀላቸውን ለመሰወር እና አዲስ መፍጠር የፈለጉትን identity ለማንበር፣ በአንጻሩም ኦርቶዶክሳዊት ሃይማኖትን ለማጥፋት፣ ኢትዮጵያን ለማፍረስ ስለሚፈልጉ ትርክቱን እንዲህ አድርገው ያቀርቡታል። ሌላው ሐሰት ትርክት የሚጠቅመው ምንድን ነው? ኢሰብአዊ ስራ ለመስራት ነው። ኢሰብአዊ ስራ ከመስራታችን በፊት ኢሰብአዊነት የሚሰራበትን ሰው ማጠልሸት ስለሚያስፈልግ፣ እንደ ዕቃ፣ እንደ እንስሳ፣ ዝቅ እንዳለ ነገር ኢሰብአዊ ተግባር የሚፈጽሙበት ሰዎች ሳይሰቀቁ እንዲፈጽሙበት ነው። የሐሰት ትርክት ነው ሰውን እያሳረደ፣ እያስገደለ፣ እያፈናቀለ ያለው። ስለዚህ የሐሰት ትርክት የነፍሰ ገዳዮች መሳሪያ ነው። ኢፍትሐዊ ወንጀሎችን ማለት ፍትህን ለመንፈግ ሲፈለግ ፍትህ የሚነፈገውን ክፍል በሐሰተኛ ትርክት ማጠልሸት ነው። ወንጀል ለመፈጸም ሲፈለግ ወንጀል የሚፈጸምባቸው ወገኖች ታሪክ ማጉደፍ ነው። ስለዚህ ትርክት ስራ አለው፣ ስራ አለው። ብንገለብጠው ለመልካምም ይደረጋል፣ በውሸት ሳይሆን በእውነት። ኢትዮጵያ ውስጥ ልዩ የሚያደርገው እንደ ሂትለር መዋቅራዊ ሆኖ፣ መጽሐፋዊ ሆኖ፣ ሃይማኖት ቤት ውስጥ ሁሉ፣ እምነት ቤት ውስጥ ሁሉ ገብቶ፣ የሃይማኖት ተቋማት የሚባል አለ፣ መጅሊስ፣ ሲኖዶስ የሚባል፣ እነሱ ውስጥ ሁሉ ገብቶ የሐሰት ትርክት ኢላማ ለተደረገ ህዝብ መጥፋት ሁሉም እንዲተባበሩ ትምህርት ሆኖ የቀረበበት አገር ውስጥ ስለምንኖር፣ ጳጳሱም ሼኪውም ስለሚታረዱና በቡልዶዘር ስለሚቀበሩ ሰዎች አይናገርም። አባገዳውም ስለሚያልቁ ሰዎች አይናገርም። በተቃራኒው አጥፊዎች ሲወገዙ በጎሳ ስሌት ወጥቶ ጉባኤ ሰርቶ ያወግዛል፣ ከፖለቲካው ጠርቷቸው። የሐሰት ትርክት እግርና እጅ ያለው አጥፊ መሳሪያ ነው። ስለዚህ የፈጠራ ትርክቶች በአንጻሩ ዘለቄታዊነት እንዲኖራቸው መደበኛ ትምህርትና ፖሊሲ ይሆናሉ። ኢትዮጵያ ውስጥ እንደሆኑት History of Ethiopia and the Horn የሚለውን በአብይ ዘመን የታተመ የታሪክ መጽሐፍ ብታዩ ተቃውመን ተቃውመን እምቢ ያሉት ያን የሐሰት ትርክት ወደ መደበኛ ዩኒቨርሲቲ ትምህርት ያመጡበት አንድ እርምጃ ነው። ስለዚህ ትርክትን መቆጣጠር ስልጣንን፣ አዲስ identity ወይ አዲስ ማንነትን ለመፍጠር ይጠቅማል። ግፍን ለመፈጸም ሽፋን ይሆናል። የራስን የቆየ ወንጀል ሁሉ ደብቆ በአዲስ አጀንዳ ላይ ሰዎች እንዲጨነቁ ለማድረግ ይጠቅማል። እውነተኛ የሆኑ ትውፊቶችን በማገድ የሐሰት ትርክት በቅብብሎሽ እየሄደ ከትውልድ ወደ ትውልድ ማስታወሻ ሆኖ ቆይቶ memory ሆኖ ተጽፎ ጥላቻ በአንድ ሀገር ውስጥ እንዲፈጠር ያደርጋል። ይሄ ደግሞ የሄንሪ ኪሲንጀር አይነት እቅድ ነው። ኢትዮጵያን በሃይማኖት በጎሳ ከፋፍሎ ማጥፋት የሚለው። ይሄን የሚያደርጉ የኦነግና የህወሓት እና የእነሱ ምሁራን ተብዬዎች፣ የአማራ ምሁራን፣ የኦሮሞ ምሁራን፣ የትግሬ ምሁራን የሚባል ነገር አለ። ምሁርነት ከዩኒቨርሲቲ ከሆነ የተገኘው universal knowledge ነው። ዓለም አቀፍ ከሆነ የኦሮሞ knowledge አይደለም፣ የአማራ knowledge አይደለም፣ የትግሬ knowledge አይደለም፣ የሆነ ጎሳ አይደለም። ምሁርነት ለሰው ልጅ ሁሉ ያለ ቦታ፣ ያለ ሀገር፣ ያለ ቋንቋ የሚጠቅም እውቀት ባለቤት መሆን ማለት ከሆነ የኦሮሞ ምሁራን የሚባል እንዴት መጣ? የአማራ ምሁራን የሚባል እንዴት መጣ? የትግሬ ምሁራን የሚባል እንዴት መጣ? ምሁራኑ የተላኩ ስለሆነ፣ ተላላኪ ስለሆነ እውቀት ሳይሆን የያዙት ካድሬነት ነው የያዙት። በዚህ ካድሬነት የየዘራቸውን ነፃ አውጪ የሚያገለግሉ ባሮች ናቸው። የሆዳቸው ባሮች ናቸው። ፕሮፌሰር በለው፣ ዶክተር በለው፣ ይሄ የሚለቀልቀው ጠቅላላ ለህሊናው የማያድር፣ ለዝናና ለሆዱ የሚኖር፣ እውነትን የማይናገር። ለዚህ ነው ካድሬ የፈበረከውን ትርክት በእውቀትና በእውነት ለመርታት የሚነሱ ምሁራን የማናገኘው። ጥቂት ሰዎች እናያለን አሉ። አሁን አንዳንድ ሰዎች ስማቸውን መጥራት እችላለሁ። እውነት መጻፍ መናገር የጀመሩ ሰዎች አሉ።
ሌሎቹ በዘር ቡድን ተይዘው ሐሰታቸውን የዘራቸው አስመስለው እዛ ውስጥ ሲንጨባለቁ ይኖራሉ። ወጥተው እውነትን ተናግረው ራሳቸውን አያነጹ። ስለዚህ ታሪክን መከለስ፣ ማጉደል፣ ማጣመም ወይንም በኢትዮጵያ ውስጥ ባሉ ቅድም ባነሷቸው ተጣማሪዎች የምላቸው ይሄ ጽንፈኛው ዋሃቢዝም፣ ኦነግ፣ ህወሓት፣ ይሄ አእምሮ የታጠበው secular ዝም ብሎ ካልተዋሰ ፖሊሲ ማሰብ የማይችለው፣ ወደ ጣዖት ካልተመለስኩ ዘራፍ ብሎ political ዋቅፈታ የፈጠረው ኮሚኒስት ትራፊው፣ የጸሎት ቤት ፍልፍል ያለው ነው የሆኑት የዚህ የጀርመንና እዚህ ልጆች፣ እነዚህ ተጣምረው ሐሰት ይተርካሉ ኢትዮጵያ ውስጥ። ይሄ በጣም አደገኛ የሆነ ሰው አይኑን ከፍቶ ሊያዩ የሚገባው ሁኔታ ላይ ነው ያለነው። ግን የሐሰት ትርክት በትምህርት፣ በህገ መንግስት፣ በማህበራዊ መዋቅር፣ በካሪኩለም አሰራር ምን ምን ጥቅምና ጉዳት አለው የሚለውን በክፍል 2 እመለስበታለሁ። ወዳጆቼ፣ ይህን የተከታተላችሁ ወዳጆቼ፣ በአንድ ሰዓት ቃል ስለገባው ከዚህ በላይ ይዣችሁ እንዳልሄድ በሚቀጥለው ትርክት በተለያየ የህይወት ዘርፍ ላይ ያለውን ጥቅምና ጉዳት፣ በተለይ ሐሰተኛውን፣ በሀገራችን ሐሰተኛው ስለሆነ ያለው እሱም በደንብ ለማብራራት ሞክራለሁ። እስከዛ ድረስ ጥያቄዎችን በማንሳት በተለያየ መንገድ በመወያየት እንድታስፋፉት እጠይቃለሁ። እግዚአብሔር ይስጥልኝ። በዚህ እናበቃለን።